አይችሏትም ተዋህዶን በእውነት
ሀገራችን የጋራ ናት። ኢትዮጵያ የሁላችን ናት። ቤተ እምነታችን ግን ለየግላችን ነው። ለምሳሌ ምግብ የተገኘ ሁሉ አይበላም። አንድ ሙስሊም የክርስቲያን ሰርግ ላይ ሲሄድ ለብቻው ነው የሚደገስለት። ክርስቲያኑም ደግሞ የሙስሊም ላይ ሲሄድ እንደዛው። ታዲያ ድስት የለየንን አውደ ምሕረት እንዴት አንድ ሊያደርገን ይችላል? የቤታችንን ካርታና ፕላን አጥሯ እንኳ እንዳትገፋ እሷን ጥንቃቄ ካደረግን፣ ሰው ድንበር እንዳይገፋ ካደረግን፣ ለምድር ይዞታችን ከተቆረቆርን ለሰማይ ቤት ይዞታችን እንዴት አንቆረቆርም ነው። አደባባይ ሁሉ አንድ ነው። መስቀል አደባባይ ግን የክርስቶስ ነው፣ የቤተ ክርስቲያን ነው። ቦምባርሌ አደባባይ የጋራ አደባባይ ነው። ካርል አደባባይ የጋራ አደባባይ ነው። ሚኒሊክ አደባባይ የጋራ አደባባይ ነው። ፒያሳ አቡነ ጴጥሮስ ለሀገር ስለሞቱ የጋራ አደባባይ ነው። አገራዊ ነገሮችን እዛ መግለጥ ይቻላል። መስቀል አደባባይ ግን ስርዓተ አምልኮ የሚፈጸምለት ስለሆነ በመስቀሉ ለሚያምኑ ለባለማተቦቹ ልጆች ብቻ ነው። እኛም እንደ አምላካችን እንደ ኢየሱስ ክርስቶስ የእግዚአብሔርን ቤት ለማጽዳት ተነሳን። ምን ብለን? በመስቀሉ ስፍራ ላይ አይዘፈንበትም። በመስቀሉ ስፍራ ላይ ሌላ ቤተ እምነት ፈጽሞ አያሸበሽብበትም። የራሱን እምነት አያካሂድበትም። ሌላ ፖለቲካዊ ነገሮችም አይደረጉበትም። የሰማይ ሐሳብ ብቻ የሚተረጎምበት ነው። የምድር ነገስታት ዜና የሚነገርበት ሳይሆን የሰማይና የምድር ንጉሥ የኢየሱስ ክርስቶስ ታሪክ ዜና የሚታወጅበት ነው። ይሄንን እናደርጋለን ስንል ለአዲስ አበባው ብቻ አይደለም፣ ለገጠሪቱ በመላው ዓለም የተዋህዶ ርስቶች ለሆኑ ሁሉ ለነሱ ድምፅ የምንሆንበት ጊዜና ዘመን ስለደረሰ ዝምታችን ስላስጠቃን no more እየተባለ ለሀገራችን እንደተነሳ ነው። አሁን ደግሞ no more ለኦርቶዶክስ ብለን እነሳለን። አሁን ዘፋኙ እኮ ለቀብር ይመጣል፣ ልጁን ክርስትና ሊያስነሳ ይመጣል። ነጭ ለብሶ like እና comment ይፈልጋል። ደግሞ የምንደግፈው እኛ አንዲት ቀን ቤተ ክርስቲያን ግን አይመጡም። በችግር ሰዓት አብረውን አይታዩም። ባለስልጣኖቹ ቤተ መንግስት ሲገቡ እኛ ጋር መሆን አይፈልጉም፣ ያፍራሉ። ማስቀደስ አይፈልጉም። ማህተባቸውን ማሳየት አይፈልጉም። ባለሀብት ሲሆኑ፣ ዝነኛ ሲሆኑ ይጠፋሉ። ለቀብር ብቻ ይመጣሉ። በቁም ያላወካትን እንዴት ነው በሬሳ ልታውቃት የምትመጣው? ስጋ ስጋውን ለሰይጣን አጥንቱን ለስላሴ የምትሰጠው? ለማህተብ ጨክነን ለምንድን ነው ማንኖረው ነው? አባቶቻችን ዋጋ ከፍለው ለዚህ ያደረሱትን በእኛ ዘመን እኛ አሳልፈን እንሰጣለን፣ አደራ እንበላለን። የአባቶቻችንን ቅርስ ታሪክ ለዚህ ያደረሱትን እናስደፍራለን? አናስደፍርም። አስከብረን ለመጪው ትውልድ እኛ ደግሞ እናስረክበዋለን። ካሁን በኋላ እኛ እንደ ከዚህ በፊቱ 24 ቦሌ ላይ ወይ ጅጅጋ እንደተደረገው ታርደን ደም ፈሶት ተጋለን ቦታ አንፈልግም። ሰው እየቀነስን ቦታ አንጨምርም። ሰው እየቀነስን ቦታ አንደምርም። እንዲሁ በሰላማዊ መንገድ አንድ ሆነን ተጽዕኖ በመፍጠር መብታችንን እናስከብራለን።
በተለይ ይህ ወንድማችን ይሄ ልጃችን በመላው ዓለም የምትገኙ ኦርቶዶክሳዊ በአሜሪካም ያላችሁ፣ በካናዳም ያላችሁ፣ በአውስትራሊያም ያላችሁ፣ በአረብ ሀገርም ያላችሁ፣ በአፍሪካ በተለያየ ዓለማት ያላችሁ ሁሉ ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን አክብሩ። ምህረተአብ ጠንካራ የቤተክርስቲያናችን ልጅ ነው። ስለዚህ ለግልም አይደለም፣ ለውደሳም አይደለም፣ ለትረካም አይደለም። ጎበዝ፣ ጠንካራ፣ ሃይማኖቱ ጠንካራ፣ ወልጋዳ ያልሆነ፣ አስመሳይ ያልሆነ፣ በተለያየ ምክንያት ፌስቡክና ድረገጽ እሱ ብትሰዱ ሰማለ ያታሸንፉትም ያታሸንፉትም።
አይችሏትም ተዋህዶን በእውነት አይችሏትም፣ አይችሏትም ተዋህዶ በእውነት አይችሏትም የገሃነም ደጆች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከፍ እጃችሁን አጨብጭቡበት ሁላችሁ። ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። ግባ የሰላም አምላክ ግባ፣ ግባ በሉ፣ ግባ የምሕረት ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። ልባችን ዘርግቷል ለክብር ዘንባባ፣ የኃያላን ኃያል ተመላለስ ግባ። ቃኘው ውስጣችንን ይሁን ሆሳዕና፣ በሰማይ በምድር ፈውሳችን ነህና፣ በሰማይ በምድር ፈውሳችን ነህ። ግባ የሰላም አምላክ ግባ፣ ግባ የመከራችን እንባ። እጃችሁን ከፍ፣ አፋችን በድል ዜማ። በወንድሞች መሃል ቃየል ምን ይሰራል? የጦሩን ሰው ገስጽ ጌታ ተማጽነናል። ስንቱ በግፈኞች ተመቶ ወደቀ፣ ገብተህ ፍረድለት አንተን ለጠበቀ፣ ገብተህ ፍረድለት አንተን ለጠበቀ። ግባ የሰላም አምላክ ግባ። ከፍ እጃችሁ፣ ግባ ይቁም ባንዲራችሁን ከፍ አድርጉ። ይሙላ አፋችን በድል ዜማ። በወንድሞች መሃል ቃየል ምን ይሰራል? የጦሩ ሰው ገስጽ ጌታ ተማጽነናል። ስንቱ በግፈኞች ተመቶ ወደቀ፣ ገብተህ ፍረድለት አንተን ለጠበቀ፣ ገብተህ ፍረድለት አንተን ለጠበቀ። ግባ የሰላም አምላክ ግባ። እስቲ ከፍ ድምፃችሁ፣ ሁላችሁም ዘምሩ። ይቁም ይሙላ አፋችን በድል ዜማ። በገዛ ምድራችን ባዕዳን ሆነናል፣ ውሃችንን በግፍ በዋጋ ገዝተናል። እኛ የዘራነውን ጠላት ሰበሰበው፣ ጌታ ለምን ተውከን? ዝምታ ምንድነው? አምላክ ለምን ተውከን? ዝምታ ምንድነው? ግባ የሰላም አምላክ ግባ፣ ግባ ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። ቀና በይ ኢትዮጵያ አይቶሻል አምላክሽ፣ የማይነጥፍ ውሃ ይቀዳል ካለትሽ። ሰማይሽ ያዘንባል የሕይወት እንጀራ፣ ንጉሥ መጥቷልና ታላቁ ሙሽራ፣ አምላክ መጥቷልና ታላቁ ሙሽራ። ግባ የሰላም አምላክ ግባ፣ ግባ በሉት የምሕረት ጌታ። ሁላችሁ በዙሪያው ያላችሁ፣ በአጸዱ ያላችሁ እልል እያልን እናመስግን። ይሙላ አፋችን በድል ዜማ። ንሴብሖ፣ ንሴብሖ ለእግዚአብሔር፣ ንሴብሖ፣ ንሴብሖ ለእግዚአብሔር። ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ። እናመስግን።
በስምከ ወበኃይልከ ዕቀቦሙ አባ ብፁዕ ዕቀቦሙ አባ ብፁዕ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ ከመ ይኩኑ አሐደ ብነ ከማነ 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 ከመ ይኩኑ አባ ብፁዕ ዕቀቦሙ። በስምከ ወበኃይልከ ዕቀቦሙ ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ ከመ ይኩኑ። እልል እያለን እንቀበላቸው። ብፁዕ አባታችን ከእኛ ጋር ሊባርኩ መጥተዋል። ሁላችሁ እልል በሉ እስቲ። ባርከኒ አባ መፍቀሬ ሕፃናት መቃርዮስ ባርከኒ አባ መፍቀሬ ካህናት መቃርዮስ እስመ አንተ እስመ አንተ ሰባኬ ወንጌል ሐዲስ ሰባኬ ወንጌል መቃርዮስ እስመ አንተ እስመ አንተ ሰባኬ ወንጌል ሐዲስ ሰባኬ ወንጌል መቃርዮስ ባርከኒ አባ መፍቀሬ ሕፃናት መቃርዮስ ወልታ ባርከኒ አባ መፍቀሬ ሕፃናት መቃርዮስ እስመ አንተ እስመ አንተ ሰባኬ ወንጌል ሐዲስ ሰባኬ ወንጌል መቃርዮስ እስመ አንተ እስመ አንተ ሰባኬ ወንጌል ሐዲስ ሰባኬ።
በስመ አብ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አቡነ መቃርዮስ የኢትዮ ሶማሌ እንዲሁም የጅጅጋ የሐረሪ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ክቡር አባታችን ክቡር መልአከ መዊ ቆሞስ አባ ናትናኤል የዚሁ ካቴድራል አስተዳዳሪ፣ አባታችን የዚህ ቦታ ቅርስና አንጋፋው የመጽሐፍ መምህር አባታችን አባ አእምሮ መጋቤ ምስጢር ብሩክ አሳመረ፣ ሊቀ ልሳናት ቸርነት ሰናይ፣ ሊቀ ትጉሃን ደረጀ ነጋሽ፣ መምህር ኤርምያስ አሰፋ፣ መምህር መጋቤ አዲስ አንተነህ፣ ቀሲስ ኢንጂነር ሶሎሞን፣ በአጠቃላይ ስማችሁን ያልጠራሁት አገልጋዮች፣ በዚህ ምሽት የእግዚአብሔርን ድምፅ ለመስማት እናት ቤተ ክርስቲያን ላስተላለፈችው ጥሪ አቤት እምዬ እናቴ ቤተ ክርስቲያን ሆይ ብላችሁ ለተገኛችሁና ቁርጠኝነታችሁን በአንገታችሁ ላይ የታሰረውን ማኅተብ ከጌጥ ባለፈ የእውነትና የእምነት መሆኑን በተግባር ያረጋገጣችሁ ውብ ድንቅ የቤተ ክርስቲያን ውበትና ጌጥ የሆናችሁ በአጠቃላይ የተዋሕዶ ልጆች እንደምን ዋላችሁ?
እንደምን ሰነበታችሁ? ለዚህ ሰዓት ያደረሰን የሰበሰበን ባሰብነው ሳይሆን ባሰበው ያሰማራን የጠራን ያከበረን እንድንዘምር ቃሉን እንድንሰማ ስለ ቤቱ ቅንዓት በውስጣችን ተቀጣጥሎ እንደ አባቶቻችን አቤቱ የቤትህ ቅንዓት እኔን ውስጤን በላኝ፣ ዕለት ዕለትም የሚያሳስበኝ አብያተ ክርስቲያናት የቅድስት ቤተ ክርስቲያን ጉዳይ ነው ብለን በማሰብ በመተግበር ዋጋ እንድናገኝ የፈቀደልን እግዚአብሔር የተመሰገነ ይሁን። በአራቱም ማዕዘን ስፍራ እስኪጠብ ድረስ እንዲህ በቤቱ ያበዛን ሰው ከመጥፎ ነገር ጥሩ ማውጣት ሲያቅተው ወይንም ደግሞ ጥሩን ጥሩ ማለት ሲያቅተው አምላካችን እግዚአብሔር ግን 100% መጥፎ ነው የተባለውን ወደ ጥሩ የሚቀይር አምላክ ነውና ወደ ጥሩ ስለቀየረልን እንድንሰበሰብ፣ እንድንዘምር፣ እንድንማር ምክንያት ስለሆነን መከራችን ወንጌላችን ነው። መከራችን አስተማሪያችን ነው። መከራችን ሰብሳቢያችን ነው። መከራችን ወደ ክብር የሚያሻግር ሰረገላችን ነው። ወደፊት መውደቃችን መንገድ ማጋመሳችን ነው። ተራራውን በመከራ ውጡ መባላችንም ከፍታ ላይ ለመቀመጥ ነው። ስለዚህ በመከራችን ውስጥ ይህን ሁሉ ያደረገልን እግዚአብሔር በእውነት የተመሰገነ ይሁን። የተሰበሰብንበት ዓላማ አንድ ነው። ይኸውም ሰሞኑን ሁላችንም እንደሰማነው በቤተ ክርስቲያናችን ይዞታ ጉዳይ ላይ በተለያዩ ዘመናት፣ በተለያዩ ጊዜያት፣ በተለያዩ ኃይሎች፣ በተለያዩ ጊዜ ባመጣቸው ዘመን በወለዳቸው አክራሪ ኃይሎች እናት ቤተ ክርስቲያን ላይ መጠነ ሰፊ ጥቃት ይደርሳል። ይሄ ጥቃት የሚታይም ነው፣ የማይታይም ነው። ይሄ ጥቃት በከተማም ነው፣ በገጠርም ነው። ይሄ ጥቃት ብዙ ክርስቲያኖችን ማህተብ አስበጥሷል፣ ከሀገር አሰድዷል። ሳይወዱ በግድ አገራቸውን ጥለው በስደት ኑሯቸውን እንዲገፉ አድርጓል። በማህበራዊ ኑሮ መገለልና መድሎን አምጥቶባቸዋል። የተጋቡ እንዲፋቱ ተደርገዋል። ባለሀብቶች እንዲደኸዩ ተደርገዋል። ባለርስቶች ከጉልታቸው እንዲፈናቀሉ ተደርገዋል። አሁን ምክንያት የሆነውና አሁን የተነሳንበት ትልቁ ነገር መስቀል አደባባይ መሬት ጉዳይ ነው። መስቀል አደባባይ የኦርቶዶክስ ነው፣ ርስቷ ነው። ስለዚህ ጥያቄያችን አንድና አንድ ነው። ሌሎች አያምልኩ፣ ይጥፉ፣ ይነቀሉ፣ ይሙቱ አይደለም። ይሄ ግን የኛ የኦርቶዶክስ ተዋሕዶ እምነት ተከታዮች ስለሆነ እኛ ደመራውን በደመርንበት፣ የዕጣኑን ጢስ ባጤስንበት፣ ተሰብስበን ባሸበሸብንበት፣ አምልኮ ለእግዚአብሔር ባቀረብንበት፣ ዶግማችንና ቀኖናችን ስርዓታችን ትውፊታችን በተተረጎመበትና የቱሪስት መስህብ ሆኖ ዓለምን አስገርሞ በሚታይበት ቦታ ላይ አታድርጉብን። ለምሳሌ እኛ እናንተ ጋር ብንመጣ እንደሚከፋችሁ ሁሉ እኛም ደግሞ ይህን ስታደርጉ ይከፋናል። ሀገራችን የጋራ ናት። ኢትዮጵያ የሁላችን ናት። ቤተ እምነታችን ግን ለየግላችን ነው። ለምሳሌ ምግብ የተገኘ ሁሉ አይበላም። አንድ ሙስሊም የክርስቲያን ሰርግ ላይ ሲሄድ ለብቻው ነው የሚደገስለት። ክርስቲያኑም ደግሞ የሙስሊም ላይ ሲሄድ እንደዛው። ታዲያ ድስት ከተለያየ ድስት የለየንን አውደ ምሕረት እንዴት አንድ ሊያደርገን ይችላል? የቤታችንን ካርታና ፕላን አጥሯ እንኳን እንዳትገፋ እሷን ጥንቃቄ ካደረግን፣ ሰው ድንበር እንዳይገፋ ካደረግን፣ ለምድር ይዞታችን ከተቆረቆርን ለሰማይ ቤት ይዞታችን እንዴት አንቆረቆርም ነው። አሁን ትልቁ አስተሳሰብ ምንድነው ስንል ለርስት መጮህ፣ ለመሬት መጮህ፣ ለእግዚአብሔር ቦታ መጮህ፣ ለእግዚአብሔር ይዞታ ለሆኑ ለጥምቀተ ባህር፣ ለመስቀል አደባባይ፣ ለቤተ ክርስቲያን ስፍራ መጮህና መናገር፣ መጻፍ፣ share ማድረግ፣ በቃል መናገር መጽሐፍ ቅዱሳዊና የጽድቅ ስራ ነው። እንዲህ አሁን መሰብሰባችሁ በቤተ ክርስቲያን ጉዳይ ላይ ትልቅ የመጽሐፍ ቅዱስ እውነታና ድጋፍ አለው። ዮፍታሔ እኮ ስለ መሬቱ ከአሞናውያን ጋር ተዋግቶ ድል አድርጓል። ድል አድርጓል። ታሪክን ተንትኖ ቦታቸው እንዳይነጠቅ ናቡቴ ስለ ርስቱ ደሜ ይፍሰስ እንጂ ይህን ቦታ አልሰጥም ብሎ ደሙ ፈሷል። ኤልያስ ለእግዚአብሔር ቤት ለአምልኮቱ ቀንቶ 450 የበኣልን ነቢያት እንዲጠፉ እንዲወገዱ እግዚአብሔር እንዲከበር አድርጓል። ነገሮች መስመር እንዲይዙ ልብ በሉ። እግዚአብሔር ለአብርሃም በዘፍጥረት 15 ላይ ምን አይነት ቃል ኪዳን ነው የገባለት? እነሆ አለ፣ ለልጅ ልጆችህ ከ400 ዓመት በኋላ የተስፋይቱን ምድር እሰጣለሁ። ኢያቡሳውያን፣ ኬጢያውያን፣ አሞራውያን፣ ፌሪዛውያን ሁሉ ኤናቃውያን ድል ይደረጋሉ። የልጅ ልጆች ያችን መሬት ያችን ምድር ይወርሳሉ አለው። የራሳቸው ካርታ ባንዲራ፣ ንጹሕና የሰላም አየር የሚተነፍሱባትን ያችን አገራቸውን የኔ ይላሉ አለ። ለእኔስ ምን ታደርግልኛለህ ሲል ወደ አባቶችህ በሰላም ትሰናበታለህ ወደዛ ከተማ። ትልቁ ግን ላንተ የምነግርህ ያችን ርስት እሰጥሃለሁ አለው። እንደተባለውም እግዚአብሔር ፀሐይ አቁሞ ርስት ከፋፍሎ ለሕዝቡ ሰጥቷቸዋል ነው። እስቲ ስለዚህ ርስት እግዚአብሔር ከግብፅ ያወጣቸው ለመሬታቸው ለርስታቸው ለሚያመልኩበት ቦታ ነው። አብርሃም የተለየ ቦታ በሞሪያም ተራራ አምልኳል። አብርሃም እና ልጅህን ሰዋልኝ ብሎታል። የተለየ ስፍራ ዘፍጥረት 25 ላይ ምንድን ነው የሚለው? በመካከላችሁ አድር ዘንድ ቤቴን ስሩልኝ አለ። እንግዲህ የተለየ ስፍራ እግዚአብሔር ይፈልጋል ለአምልኮቱ ማለት ነው። ሙሴን ዘጸአት 3 ላይ የተቀደሰ ስፍራ ነው፣ ጫማህን ከእግርህ አውጣ ሲለው እግዚአብሔር የተለየ ስፍራ እንዲከበርለት ይፈልጋል። በጫማ እንዳይረገጥ፣ ሌላ ነገር እንዳይከናወንበት ይፈልጋል። ኢያሱ 2ም ላይ እንዲሁ ነው ያለው። ኢያሱ 5ም ላይ የእግርህን ጫማ አውጥተህ ጣል፣ የተቀደሰ ስፍራ ነው ብሎታል እግዚአብሔር ለኢያሱ። ስለዚህ ቦታ ሁሉ አንድ አይደለም፣ የተቀደሰ ቦታ አለ። ስፍራ ሁሉ አንድ አይደለም፣ የእግዚአብሔር ስፍራ አለ። ይሄ እንድትረዱ። ንዋየ ቅድሳት ሁሉ አንድ አይደሉም። ልብስ ሁሉ አንድ አይደለም። እንጨት ሁሉ አንድ አይደለም። አፈር እዚህ ሲገባ እምነት ነው። ውሃው እዚህ ሲገባ ጸበል ነው። እንጨቱ እዚህ ሲገባ መስቀል ነው። ወርቁ ጽላቱ ላይ ሲለበጥ የእግዚአብሔር የክብሩ መገለጫና አምልኮ የሚፈጸምበት ስጋው ደግሞ የሚሰዋበት ነው። ትንቢተ ዳንኤል ምዕራፍ 1 ላይ ከቅድስት ሀገር ከኢየሩሳሌም ናቡከደነጾር ማርኮ ያመጣውን ያንን የእግዚአብሔር ንዋያተ ቅድሳት ለግል አገልግሎት ልብላበት ልጠጣበት ሲል ጣት መታ ጽፋለች። ማኔ ቴቄል ፋሬስ ተመዝነ ቀለ ተገኘ መንግስት ለሌላ ተቆርሶ ተሰጠብህ። ዕቃ ሁሉ አንድ አይደለም፣ ይሄ የእግዚአብሔር መገልገያ ነው አለው። እንደ ድስት እንደ ጭልፋ አይደለም፣ የእግዚአብሔር የእግዚአብሔር ነው አለ። ቦታ ሁሉ ቦታ አንድ አይደለም፣ ቤት ሁሉ አንድ አይደለም። መስቀል አደባባይ ሁሉ አንድ ነው። መስቀል አደባባይ ግን የክርስቶስ ነው፣ የቤተ ክርስቲያን ነው። ቦምባርሌ አደባባይ የጋራ አደባባይ ነው። ካርል አደባባይ የጋራ አደባባይ ነው። ሚኒሊክ አደባባይ የጋራ አደባባይ ነው። ፒያሳ አቡነ ጴጥሮስ ለሀገር ስለሞቱ የጋራ አደባባይ ነው። አገራዊ ነገሮችን እዛ መግለጥ ይቻላል። መስቀል አደባባይ ግን ስርዓተ አምልኮ የሚፈጸምለት ስለሆነ በመስቀሉ ለሚያምኑ ለባለማተቦቹ ልጆች ብቻ ነው። እኔ አንዳንዶች ያልገባን ነገር አለ። ጽንፈኝነት አምሮን አክራሪ መሆን አምሮን አይደለም። እንዲያውም ምን ይላሉ? ዝም በሉ ይሉናል። የሌሎቹ መሰላችሁ እንደ የኛው ሰዎች ምን ችግር አለ? አርፋችሁ ቁጭ በሉ፣ ባልጠፋ አልጠበበም ቦታ ይሏችኋል። ይሄ ማለት በእውነት በክርስቶስ ለቤቱ መቅናት ማቴዎስ 1 ላይ ያለው ቃል ላይ የጽርፈት ቃል እንደመናገር ነው። ጅራፍ ይዞ ቤቱን አጽድቷል። ቤት ሁሉ ቤት አይደለም ብሎ የአባቱን ቤት ቤተ መቅደሱን አጽድቷል። እኛም እንደ አምላካችን እንደ ኢየሱስ ክርስቶስ የእግዚአብሔርን ቤት ለማጽዳት ተነሳን። ምን ብለን? በመስቀሉ ስፍራ ላይ አይዘፈንበትም። በመስቀሉ ስፍራ ላይ ሌላ ቤተ እምነት ፈጽሞ አያሸበሽብበትም፣ የራሱን እምነት አያካሂድበትም፣ ሌላ ፖለቲካዊ ነገሮችም አይደረጉበትም። የሰማይ ሐሳብ ብቻ የሚተረጎምበት ነው። የምድር ነገስታት ዜና የሚነገርበት ሳይሆን የሰማይና የምድር ንጉሥ የኢየሱስ ክርስቶስ ታሪክ ዜና የሚታወጅበት ነው። እና ለምን ዝም አትልም? በእውነት ለሃይማኖት ካልቀናን እኛ ሃይማኖቶች አይደለንም። ለሃይማኖት መቅናት ልክ እንደዚህ በቁጭት እንደወጣችሁት ለሃይማኖታችሁ፣ ለእምነታችሁ፣ ለርስታችሁ መቅናት። ይሄንን እናደርጋለን ስንል ለአዲስ አበባው ብቻ አይደለም፣ ለገጠሪቱ፣ በመላው ዓለም የተዋህዶ ርስቶች ለሆኑ ሁሉ ለነሱ ድምፅ የምንሆንበት ጊዜና ዘመን ስለደረሰ፣ ዝምታችን ስላስጠቃን no more እየተባለ ለሀገራችን እንደተነሳ ነው። አሁን ደግሞ no more ለኦርቶዶክስ ብለን እነሳለን። በሆሳዕና ከተማ ላይ ያን አደባባያቸውን አምና አላከበሩም። እስቲ አስቡት፣ ጥምቀት መሄድ እየፈለጋችሁ ቤታችሁ ታሽጋችሁ ስትሉ እንዴት ነው የሚያመው? ገብቷችኋል? ህመሙ ግን ስላልደረሰብን ይሆን? እስቲ አንድ ዓመት አሁን አዲስ አበባ ውስጥ የነዛ ህመም እንዲገባን እኮ፣ የነዛ ህመም እንዲገባን ዘንድሮ አዲስ አበባ ጥምቀት በመላ ኢትዮጵያ አይከበርም አትውጡ ቢባል እንዴት አይጨንቃችሁም? አያማችሁም? ወገኖቻችን እንደዛ ነው የሆኑት። ስለዚህ ለነሱ ድምፅ እንሆናቸዋለን። ድምፅ ልንሆን ተነስተናል። ይሄ ነገር በመጀመሪያ በአንደኛ የሚጠቅመው እኮ እንዲያውም መንግስትን ነው። መንግስት ደስተኛ ሆኖ ቦታ ስንጠይቅ ሳይሆን ሳንጠይቅ ውሰዱ ማለት ነበረበት። እንኩ ማለት ነበረበት። ለምን? ቦታ ስፍራ ሲሰጠን ወጣት ይሰበሰባል፣ ይማራል፣ በግብረ ገብነት ይቀረጻል፣ ሃይማኖቱን ያውቃል፣ ፈሪሃ እግዚአብሔር አለው፣ አይገልም፣ አይሰርቅም፣ ወንድሙን አይጠላም። ስለዚህ ፖሊስም በሰላም ያድራል፣ መንግስትም ደግሞ በሰላም በስነ ምግባር የታነጸ ትውልድ ይመራል። ካለበለዚያ ትውልድ በምግባር ከሞተ ከባድ። አያችሁ ጸበሉን፣ አያችሁ ተአምሩን። ይሄ ከባድ ምልክት ነው። በዚህ ወቅት ዝናብ የለም። ይሄ ከባድ የመስቀሉ ምልክት ነው። ልውረድ፣ ልውረድ፣ ልውረድ። እንዴት መታደል ነው! እግዚአብሔር አሁን በቀስተ ደመና፣ እግዚአብሔር በአውሎ፣ እግዚአብሔር በዝናበ ምሕረት ኢትዮጵያን ይታረቃታል። የሚፈሰው ደም ይቆማል። የመስቀሉ ስፍራም ይከበራል።
ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ፣ ቁጭ በሉ እንዳትነሱ። ለምን ተቃወመ? እስቲ ማነው ማርያምን? ኧረ ቁጭ በሉ እዚህ ጋር። ስሟን የሚከለ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን ሊለይ ክፉ መንፈስ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በፍቅር ስጠራት። ማነው? እስቲ እጃችሁ ነው አትጥራት የሚለኝ? እስቲ እጃችሁን አይሰማም። የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ እስቲ እጃችሁ ማነው ማርያም ተበልስ ማነው? ማነው የሚለኝ? ስሟን እጃችሁ ከፍ፣ እጃችሁ ከፍ። የእሱን ያንቺን ወዳጅነት አጥብቄ ስለያዝኩ በጸረ ማርያሞች ብሆን የተወገዝኩ መቼም ቅር አይለኝ ደስተኛ ነኝ እኔ።
የእናትና ልጁ ወዳጅ በመሆኔ ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በፍቅር ስጠራት። ማነው ማርያምን ተው እጃችሁ እህቶች እየተጠቀመ ነፃ ፈቃድ ለምን ተቃወመ? ግጦንን ክበቧት እናታችን በሉ የተባለው ትንቢት እንዲፈጸም ቃሉ ቀራንዮ ላይ ሰጠን። ምስጋና ለእግዚአብሔር ትውልድ ሁሉ ብፅዕት እያላት እንዲኖር ማርያም ማርያም ይላል ቢመረመር ደሜ አርጋልኝ እንዲጻፍ በሕይወት መዝገብ ስሜ። ጠላት እስከሚያጣ ስሟን ማይሰማበት አወድሳታለሁ በቀንም በሌሊት። ማነው? ድምፅ የለም። ስሟን አቤት አቤት የእሱን ነጻ ፈቃድ ጭብጨባ የለም። ጭብጨባ እህቶች ጋር እስቲ ድገሙት ድገሙት። ማን ነው ማርያምን ተው? እጃችሁ የለማ። የእሱን ነጻ ፈቃድ የኔን ነጻ ፈቃድ ለምን ተቃወመ? ያንቺን ወዳጅነት አጥብቄ ስለያዝኩ በጸረ ማርያሞች ብሆን የተወገዝኩ መቼም ቅር አይለኝ ደስተኛ ነኝ እኔ የእናትና ልጁ ወዳጅ በመሆኔ። ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ቃጠል በፍቅር ስጠራት። ማነው ማርያምን ተው አትጥራት የሚለኝ ስሟን ሳወድሳት የሚከለክለኝ? የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ለምን ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን ሊለይ ክፉ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ተዋት ሲሉኝማ ብሶብኛል ጭራሽ እያልኳት ባዘኔ ነሽ በጭንቄ ደራሽ። የሚጠሏት መሃል ስሟን እየጠራው የጠላቴን ጭንቀት ሐዘን አበዛለሁ። ማነው? ድምፅ የለም። እስቲ እስቲ ወንዶች ብቻችሁን ማነው ማርያም ተው? እጅ የለም። እህቶች ብቻችሁን እስቲ ከፍ እጃችሁ ሌዋ አንድ ላይ ዲያብሎስ ይጣ እስቲ ማነው አትጥራት የሚለኝ ስሟን ሳወድሳት የሚከለክለኝ? የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ለምን
የመስቀል አደባባያችንም ጉዳይ በመጀመሪያ እዚህ ያለ ምልክታችን ስለሆነ በአስቸኳይ ቅዱስ ሲኖዶሱ ይወስን፣ ልጆችም እንከተላለን። ስለዚህ እንዲህ ያሉ ስፍራዎችን ክርስቲያኖች ይሰጠን ከማለታቸው በፊት ራሱ ቀድሞ ሊሰጣቸው ይገባል ነው። ሌላው የአውሮፓ ሀገራትን ብናይ ወጣቱ ከቤተ አምልኮ ሸሽቶ እግዚአብሔር የለሽ ሆኖ በሱስ፣ በሐሺሽ፣ በዘፈን፣ በተለያየ ፍልስፍና ውስጥ ገብቶ ጠፍቷል። ካቴድራሎቻቸው ብትሄዱ ባዶዎች ናቸው። እዚህ ግን ኢትዮጵያ ስትመጡ አብያተ ክርስቲያናቱ የሕዝብ የወጣት ድርቅ አልመታቸውም፣ ብዙ ናቸው። ለምንድን ነው ይሄ የሆነው ብንል በሃይማኖት በስነ ምግባር ከመጀመሪያ ጀምራ ቤተ ክርስቲያን ስላሳደገችው ለሀገርም ለትውልድም እጅግ የታነጸ ዜጋን ለማፍራት የተቻለው በዚህ ነው። በመሆኑም የሚመለከታቸው አካላት ስፍራን ለእኛ ሰጡ ማለት ወጣት በስነ ምግባር ይታነጻል። ሀገር ተረካቢው ፈሪሃ እግዚአብሔር ያለው ይሆናል። ቤተ ክርስቲያን ተረክባ የጸበል ስፍራ ነው የምታደርገው። ቤተ ክርስቲያን አንጻ ወጣቱን ነው የምታስተምርበት። ቅዳሴ ነው የሚቀደስበት። ወንጀል አይሰራበትም። ፖሊስ በሰላም ይተኛል። ነገስታትም ሬሳ ለመምራት የተዘጋጁ ሳይሆኑ ሕይወት ያለው ሰው፣ ሰው የሚሸት ሰው የሆነ ሰው ለመምራት ይታደላሉ። ቤተ ክርስቲያን እማወራ ትሆናለች፣ መንግስትም አባወራ ይሆናል፣ ሀገር ትረጋጋለች። ስለዚህ ሳንጠይቃችሁ ጭምር ለኦርቶዶክሶች እንኩ ትውልድ አንጹበት፣ ወጣት አስተምሩበት ብለው ሊፈቅዱልን ይገባ ነበረ። አሁን ግን እኛ ያልነው የእኛ የሆነችውን ይችን ቦታ አስከብሩልን ስለሆነ ይሄንን ቦታ የአባቶቻችን ርስት ከመጀመሪያው የመጣው እስካሁን ያለው እንዲከበር ነው። ይሄንን ትናንት እንዳልነው የከለከልነው ለፕሮቴስታንቱ ለሙስሊሙ ብቻ ሳይሆን ለዘፋኞችም የተለያየ ዓለማዊ ስነ ስርዓት ለሚያደርጉ ሁሉ መንግስት ሌላ አደባባይ ይስጣቸው፣ መስቀሉን ደግሞ ለባለማተቦች ይስጠን ነው። ይሄንን የምናደርገው ዝም ማለት ብዙ ጊዜ ዋጋ አስከፍሎናል። ጸጥ ማለት ዋጋ አስከፍሎናል። መናገር አለብን። አንዳንዴ እናንተ ለተናገራችሁ እኛ ለተናገርን የሚያማቸው ሰዎች አሉ፣ የሚርበተበቱ። እረ እንደው ዝም በሉ፣ እረ እንደው ዝም በሉ። ሁለት ነፍስ የለንም። ብንገደል በስጋ ነው። ግን ስጋና ነፍስን መግደል ወደሚችለው ወደ ዘላለም ንጉሥ ወደ እግዚአብሔር ነው የምንሄደው። ያልተረዱት ያላወቁት ነገር ቢኖር ክርስቲያንን ዝም በል በማለት በማስፈራራት በስልጣን በመመካት ማቆም አይቻልም። ጽኑ ቃል ኪዳን ያለን ህዝቦች ስለሆንን እና እኛም ውስጥ ሆነው ስንናገር ተው የሚሉ ሰዎች ምን እያሉ ነው? ኦርቶዶክስ ትደፈር፣ ይዞታዋ ይወሰድ፣ በሌሎች ይነጠቅ፣ ገዳማት ይፈቱ፣ የአብነት ትምህርት ቤቱ ይበተን፣ ይደምሰስ እያሉ ነው። እኛ ለተናገርን ጀምር አገልጋዮች በዚህ ዓላማ ላይ ግንባር ቀደም መሆን አለብን። ዛሬ እንደምታያቸው አገልጋዮችና አባቶቻችን፣ ምክንያቱም ጉዳዩ የሃይማኖት ጉዳይ ነው። የዘላለም ቤት ጉዳይ ነው። የምድር ጉዳይ የምድር ስልጣን 4 ዓመት ተሹሞ 5 ዓመት ነግሶ መጥቶ የሚሄድ ፖለቲካ ወይም የምድር ርዕዮተ ዓለም አይደለም እንደግፈው። ተሹሞ ያልተሻረ፣ ሳያነግሱት የነገሰ፣ ቅድመ ዓለም የነበረ፣ ሁሉን የሚያሳልፍ ግን የማያልፍ የዘላለም ንጉሥ፣ የዘላለም ፈራጅ፣ የዘላለም አባት፣ የዘላለም ዳኛ በሰማይ ቤት ላዘጋጀልን የዘላለም ሕይወት ለሰጠን ለእግዚአብሔር ነው የምንጮኸው። በመሆኑም አገልጋዮች ሁላችንም በየትኛውም ቦታ ግንባር ቀደሙንን ለእምነታችን መጮህ አለብን። እኔም ስጮህ የሊቀ ትጉሃን ደረጀ ነው፣ የመምህር አንተነህ ነው፣ ወይ የቄሴ ነው፣ ወይ የቸርነት ነው፣ ወይ የአባታችን የሊቀ ጳጳሱ የአቡነ መቃሪዎስ ነው፣ ጉዳዩ የነሱ ብቻ ነው አትበሉ። ጉዳዩ የጋራችን ነው። እግር እጅ ለሚጠቀልለው ለምን እራመዳለሁ፣ እጅ አፍ ለሚጎርሰው ለምን እጠቀልላለሁ ካለ አካልን ይጎዱታል። እና ሁላችንም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ነን። አንድ አካል ላይ ያለን የተለያዩ ብልቶች ነን። እናስፈልጋለን ሁላችንም ለቤተ ክርስቲያን። አገልጋዮች በዚህ ዘመን የተነሳን የወጣንበት ዓላማ ምድራዊ አይደለም። ሳንፈራ ወደ ኋላ ሳንል ስለ ተዋህዶ ክብር፣ ስለ ክርስቲያኖች ጉዳት፣ ስለ ቤተ ክርስቲያን ጥቃት መናገር መመስከር የግድ ነው። ልክ እንደነ ኤልያስ ልክ እንደነ ዮናታን ሁላችንም ልንመሰክር ያስፈልጋል። ሲበድል እኮ ሄሮድስ ዮሐንስ ሄዶ እንዲህ እንዲህ አድርገሃል አለው። ንጉሥ ነው ብሎ ሳይፈራ ኋላ ላይ አንገቱ እንዲቆረጥ ተደርጓል። ከወህኒ ቤት ወጥቶ በዘፈን ምክንያት አንገታቸው እስኪቆረጥ ተዘቅዝቀው እስኪሰቀሉ ድረስ ዋጋ የከፈሉት አባቶቻችን ለዚች ለተዋህዶ እምነታቸው ነው። እኛም ሳንፈራ በቆራጥነት መናገር አለብን። ዝም ካልን በቃ ያም እየመጣ ኦርቶዶክስን ማቃጠል፣ ያም እየመጣ ምዕመናንን ማረድ፣ ያም እየመጣ ካህናትን ማዋረድ እንደ ባህል እየተቆጠረ ይሄዳል። ሰዎቹ እንግዳ ተቀበሉና ባልና ሚስት ቁጭ ብለው እንግዳው አለ፣ እሳት ይሞቃሉ። አንድ ሁለት ሲባባሉ ባልና ሚስት በነገር ሲነታረኩ ጠቡ ወደ ከፍተኛ ደረጃ አደገ። ከዛ በኋላ ባልየው አንዱን እሳት ትንታግ አነሳና ግንባሯን ሊመታት ሲል እሷስ ከማናንሼ ብላ አንዱን እንጨት ይዛ ቆመች። እንግዳው ማየና አንዱን እንጨት ይዞ ቆመ። ደግሞ አንተ የምን ቤት ነህ አሉት። አይ የቤቱ ደንብ መስሎኝ ነው አለ። እና ያም ሲመጣ ጅጅጋ ላይ ሲያርዱን ዝም ስንል፣ ሲያቃጥሉን ዝም ስንል፣ ሐረር ላይ ሲያጠቁን ዝም ስንል፣ አርሲ ላይ ሲያርዱን ዝም ስንል፣ ሌላም ቦታ እንትን ስንል፣ እዚህም ጋር ደግሞ እነዛ መጥተው እናክብርበት እነዛም እናክብርበት እያሉ ሲለማመዱት መጨረሻ ላይ ሁሉም የቤቱ ባህል መስሎኝ ነው፣ በኦርቶዶክስ ቤት እንደ ልብ መሆን ይቻላል እያሉ ይዳፈሩናል። ስለዚህ በቃችሁ ልንል ያስፈልጋል። ይሄንን ነገር ያደረገው ምንድነው ብላችሁ አስባችሁ ታውቃላችሁ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በየጊዜው በየዘመኑ ጥቃት የሚፈጸመው እሷን ብቻ ማዕከል አድርገው በሌላ ነገር ሁሉ ሲበሳጩ እየመጡ የሚያጠቁን ለምንድን ነው? ኦርቶዶክስን አከርካሪዋን እንስበራት፣ እናጥፋት የሚሉት እንድትጠላ የሚያደርጉት ለምን ይመስላችኋል? ይሄ ሁሉ ነገር የሚደርስብን ምክንያቱ ምንድን ነው? ለምንድን ነው ሁል ጊዜ ክርስቲያኖች እንባ? ለምንድን ነው ሁል ጊዜ ክርስቲያን እንደተገፋ መከራ እንደደረሰበት እቺ ቤተክርስቲያን ሁል ጊዜ የተለያየ ጥቃት የተዳረገችው ለምንድን ነው? ምክንያቱ ምንድን ነው? እስቲ አንደኛ እኛ ራሳችንን ራሳችን ያስደፈር ነው። እኛ ራሳችን ካዋረድን ማን ሊያከብረን ይችላል? እኛ ራሳችን ካስናቅን ማን ሊያከብረን ይችላል? እስቲ ኦርቶዶክሶች ሁላችንም ራሳችንን እንመርምር። በራችንን ክፍት አድርገን ለጠላት እንዲመቻቸው ያደረግን እኛ ራሳችንን። ተለያይተናል፣ ተከፋፍለናል። የናቁን እኮ አባቶች ጳጳሳትና ሕዝቡ ተለያይቷል። ቄሱና ልሳ ልጁ ተለያይተዋል። ምን ያመጣሉ በሚል ነው። አንድ ብንሆን ኖሮ አጥራችን ቢጠነክር ማንም አይደፍረንም ነበረ። ማንም ቀና ብሎ አያይንም ነበረ። ሌሎችን እናሳቅቃቸው ነበረ። እኛ ግን እርስ በርሳችን ተከፋፈልን። የከፋፈለን ደግሞ ጠላት ነው። እንዴት አድርጎ? በዘር በጎጥ አንዱም ይመጡና ምን ያደርጋሉ? ስልታቸው በብሔር ይከፋፍሉናል። ይሄ የእነንትና ቤተክርስቲያን ነው የጎንደሮች፣ ይሄ የጉራጌዎች፣ ይሄ የትግሬዎች፣ ይሄ የኦሮሞዎች። አሁን በውጭ ሀገር ብትሄዱ እንደዛ ከፋፍለውታል። ልክ እንደዛ፣ ልክ እንደ ጠጅ ቤት፣ ልክ እንደ ቡቲክ እንደዛ አድርገው ከፋፍለዋል። ወደ ሀገር ቤት ደግሞ ስትመጡ ምን እያሉ ነው? ኦርቶዶክስ የነፍጠኛ ሃይማኖት ነው ይሉታል። እንዲያውም አንድ ዶክተር ነኝ ተብዬ ምንድን ነው ያለው? አንድ ሰው ሲጠመቅ ከብሔሩ ሊነጻ ነው። ኦርቶዶክስ ቄሶቹ ልጅነትን አይሰጡም። ሲጠመቅ ከሆነ ብሔር ይወጣና ወይ አማራ ይሆናል ወይ ከሱ የተሻለ ይሆናል ብለው ነው እንደዛ አድርገው ነው ሲናገሩ የነበረው። ምን ማለት ነው? ከዛ ምን ይላል? በኦሮሚያ ክልል ላይ ያሉትን የተዋህዶ ልጆች ምን ያደርጓቸዋል? አሃ ለካ ኦርቶዶክስ ተዋህዶ ቤተክርስቲያን በ40ና በ80 ቀን ያጠመቀችን ልጅነትን የሰማይ ልደትን የማይጠፋ የዘላለም ሕይወትን ልትሰጠን ሳይሆን አማራነትን ወይ ትግሬነትን ልትሰጠን ነው። ስትበድለን የቆየችውና ትክክለኛ የእግዚአብሔር ልጅነት ወደምናገኝበት ወደ ፕሮቴስታንቱ ዓለም እንሂድ ብለው ሌሎች ማህተብ እንዲበጥሱ የሚያደርጉበት አንደኛው ስልታቸው ነው። ቤተ ክርስቲያን ግን እውነት ለመናገር በብሔር የምትሰጠው በጥምቀት የምትሰጠው ብሔር የለም።
በጥምቀት የምትሰጠው ሰማያዊ ልጅነት ግን አለ። ኢትዮጵያዊው ጃንደረባ ሐዋርያት 8:34 ላይ ሲጠመቅ ፊልጶስ እስራኤላዊ ነው። ኢትዮጵያዊው እስራኤላዊነትን፣ ዜግነትን፣ ፓስፖርትን ሳይሆን የተቀበለው ከአብ ከወልድ ከመንፈስ ቅዱስ መወለድን፣ ከማህፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የመወለድን፣ ድጋሚ አዲስ ሕይወት የማግኘትን ክርስትናን ነው የተቀበለው። ይሄን ቅስቀሳ ሲያደርጉብን አብሮ ሲያስቀድስ አቅም ብሔር የዚህ የዚህ አይባልም። ከዛ አብሮ የሚያስቀድሰውን ወንድሙን ልግደለው ልረደው እየተባለ ኦርቶዶክሱን የሚያጠቁት ከዚህ በፊት እንዲበድለውናል የሚል የመከፋፈል ስራ ጠላት ስለሚሰራብን ነው። ስለዚህ እኛ ማድረግ ያለብን ኦርቶዶክስ በማጥመቅ የምትሰጠው ብሔር የለም፣ በማጥመቅ ግን የምትሰጠው ሰማያዊ ልጅነት አለ። ይሄኛው የተወለድንበት ይሄኛው ዘር የሚጠፋ ነው። ይሄ ዘር ይጠፋል። የማይጠፋው ዘር ግን የእግዚአብሔር ልጅነት ነው። ያ ስለሚሞት የማይሞት ተሰጥቶናል ብለን ከማይጠፋ ዘር የተወለድን የተዋህዶ ልጆች በሙሉ በብሔር በቋንቋ መከፋፈልን እናቁም። ከ50 ዓመት በኋላ የተፈጠረ ቋንቋ አለ እንዴ? ከ60 ዓመት በኋላ የተፈጠረ አለ እንዴ? ታዲያ እንደ አዲስ እንደተፈጠረ አድርገን የተዋህዶ ልጆች ለምን እርስ በርስ የተከፋፈልን ቤተ ክርስቲያንን እናፈርስባታለን? አንዱ ሰባኪ ሲናገር ሌላው እየተቃወመው፣ አንዱ ሲዘምር ሌላው እየተቃወመው መሆን የለበትም። ችግር ካለ እርስ በርሳችን አድርገን ቤተ ክርስቲያናችን ማስከበር ያለብን አንድ ሆነን፣ አባቶች ከጳጳሳት ጋር አንድ፣ ከካህናት ጋር አንድ፣ ክርስቲያኖች እርስ በርሳችን አንድ ሆነን ቃል ኪዳን ገብተን እምዬ ኦርቶዶክስ ልጆችሽ አንድ ነን፣ አይዞሽ አለን ልንል ያስፈልጋል። ከዛ ውጪ መጨከን መጨከን፣ ጨክኑ፣ እንጨክን። መጨከን ማለት ምንድን ነው? አሁን እኛ አልጨከንም። ሌሎቹ ጨክነው በዓላማ እየኖሩ ነው። አሁን ጴንጤው ዘፈን እኮ አይሰማም። የምንሰማ እኛ፣ ኮንሰርት የምንገባ እኛ፣ አውደ ምሕረት ላይ የምንመጣ እኛ፣ ወተቱም አይጉደል ጥጃውም አይክሳ፣ ሁለቱም ላይ ያለ ኦርቶዶክስ ተናቅናቁን። እነሱ እኮ የእኛን መዝሙር አይሰሙም። የእነሱን መዝሙር ግን የምንሰማ እኛ። ምን ችግር አለው ምን አለበት እያልን አይምሯችን እየበረዝን ያለን እኛ። ፋሲካ ሲደረግ ለፋሲካ የተዘጋጀ የሙዚቃ ድግስ ሲባል ምንገባ እኛ። ለልደት የተዘጋጀ ተብሎ በጌታ ልደት ዘፈን ሲዘጋጅ የምንገባ እኛ። በየቢራው በየጠርሙሱ ላይ እንኳን የጊዮርጊስ ኮርኪውና ስዕሉ ላይ ተለጥፎ ስናይ የቅዱሳንን ስዕሎች ማስከበር ያቃተን እኛ። አልለየልንም፣ አልጨከንም። እዛም ነን እዚህም ነን። እስቲ መቼ ነው እኔ ኦርቶዶክስ እምነት ተከታይ ነኝ፣ ዘፈን አልሰማም፣ ሙዚቃ አልሰማም። በቃ እምነቴ እንዲህ ነው። ቆራጥነት፣ መጨከን፣ ለእምነት መጨከን፣ ጨክኖ መውጣት። እሱ እኮ ኦርቶዶክስ ነው። አይጠጣም፣ አይቅምም፣ አይሰክርም፣ አይዋሽም። በዓላት ጠብቀን ጥምቀት ገና ብለን ተሰብስበን ቲሸርት አልባ ህይወት የምናደርግ፣ ቀን ስንቀደስ ውለን ማታ የምንረክስ እኛ፣ 2 ወር ጾመን ጌታ ሲነሳ በፋሲካው ደግሞ መሞት የምንጀምር እኛ። ራሳችን መቼ እናስከብረው? በቃ ራሳችን ቤታችን እናስከብር፣ ህይወታችን እናስከብር። የኦርቶዶክሳዊ መለያው ዘፋኝነት አይደለም፣ መስከር አይደለም፣ መውደቅ አይደለም። በዚህ ምክንያት እንዳንናቅ። ይሄ በደል ሲበዛ፣ ዝርክርክነት ሲበዛ፣ አሁን ዘፋኙ እኮ ለቀብር ይመጣል፣ ልጁን ክርስትና ሊያስነሳ ይመጣል። ነጭ ለብሶ like ና comment ይፈልጋል። ደግሞ የምንደግፈው እኛ። አንዲት ቀን ቤተ ክርስቲያን ግን አይመጡም። በችግር ሰዓት አብረውን አይታዩም። ባለስልጣኖቹ ቤተ መንግስት ሲገቡ እኛ ጋር መሆን አይፈልጉም፣ ያፍራሉ። ማስቀደስ አይፈልጉም። ማህተባቸውን ማሳየት አይፈልጉም። ባለሀብት ሲሆኑ፣ ዝነኛ ሲሆኑ ይጠፋሉ። ለቀብር ብቻ ይመጣሉ። በቁም ያላወካትን እንዴት ነው በሬሳ ልታውቃት የምትመጣው? ስጋ ስጋውን ለሰይጣን አጥንቱን ለስላሴ የምትሰጠው? ለማህተብ ጨክነን ለምንድን ነው ማንኖረው ነው? እኛን ክርስቶስን ድጋሚ እንዳንሰቅለው የመለየት ስራ እንስራ። የዘማሪዎቻችን መዝሙር ብቻ እናዳምጥ። መጽሐፍ ቅዱስ እናንብብ። ከዛስ ይሄን ካረግን በኋላ፣ መለያችንን ከለየን በኋላ በእውቀት እንታገዝ። በእውቀት ከታገዝን እኮ ዛሬ ብዙ ሰው በየቦታው የምናጣው በእውቀት ስላልተገነባ ነው። ማወቅ ጥሩ ነው። ህብረት መፍጠር፣ ይሄ የእግዚአብሔርን ነገር መጽሐፍ ቅዱስን፣ ዶግማን፣ ቀኖናን በደንብ ማወቅ ካወቅ ራሳችንን እንጠብቃለን፣ ታሪካችንን እንጠብቃለን፣ ሀገራችንን እንጠብቃለን፣ ቤተክርስቲያናችንን እንጠብቃለን። እንደ ድሮ በጥቅስ በእናቴ አባቴ ሃይማኖት ብሎ መሄድ የለም። እንወቅ፣ ስለ እምነታችን እንማር። ከዛ ውጭ ሌላው ችግር ቤተ ክርስቲያን ወጣቱን የያዘችበት መንገድ ደካማ ነው። ወጣት ኃይል ነው። ወጣት መሪ ነው። ቤተ ክርስቲያን ለክርስቶስ ወጣቱን መሞሸር ካልቻለች ትልቅ ኪሳራ ይገጥማታል። ሳንመቸው እየገፋ ነው እኮ ነው ይሄ ወጣት የመጣው። ሳንመቸው ሌላው ቢያገኘው ፕሮጀክት ቀርጸው መጥተው ወንበር ሶፋ አዘጋጅተው አበል አዘጋጅተው ስታገባ በጀት እንበጅታለን ብለው ና እያሉት ማህተቤን ድንግል ማርያምን ተዋህዶን ብሎ የቆየው ሳንመቸው እኮ ነው። ብንመቸውማ ይሄ ወጣት ስንት ታሪክ ይሰራ ነበር። ስንት ታሪክ ይሰራ ነበር። ስለዚህ ወጣቱን ትውልድ ሁሉም ቤተ ክርስቲያን የምትይዝበትን ነገር ካልፈጠረች በነጋሪቶ ሞት ተጽፎቦ የሄደው አይመጣ ያለው አይቆየው እንደተባለ በአፄ ቴዎድሮስ ዘመን የሄደው ካልመጣ ያለው ካልቆየ ቤተ ክርስቲያናችን ችግር ይገጥማታል ነው። ቤተ ክርስቲያን የራሷን ድርሻ ታድርግ፣ እኛ የራሳችንን ድርሻ የራሳችንን ግዴታ ሁላችንም እንወጣ። የኛ በደል የኛ የውስጥ ኃጢአት ይሄ ነገር እንዲመጣብን እያደረገ ነው። የኛ ውስጣችንን ጠላት አይቶት በአንደኛ ሳሙኤል ምዕራፍ 4 ላይ እስራኤላውያን ታቦተ ጽዮን እንድትማረክ የሆነው ለምንድን ነው? ውስጥ ያሉት ሰዎች አፍኒንና ፊንሐስ የእግዚአብሔርን ቤት አረከሱት። የእግዚአብሔርን ቤት አረከሱት። ዝሙት ፈጸሙበት፣ ሙዳየ ምጽዋት መዘበሩ፣ አባቶችን አዋረዱ። ከዛ እግዚአብሔር ሲጣላ አርጩሜ አይቆርጥም ያደርገዋል እንጂ ነገር እንዳይጥም እንደተባለው ነገር እንዳይጥም አረገና ፍልስጤሞች መጥተው ታቦቷንም ጭምር ማርከው ሄዱ። የማምለኪያ አጸዱ ጠፋ። አልቅሰው በመከራ ነው ከብዙ ዘመን በኋላ ታቦተ ጽዮን የተመለሰችው። ይሄ ሁሉ ለምን ሆነብን ሲሉ ውስጥ ለእግዚአብሔር ስላልተመቹት ነው። ዛሬ እኛ ለእግዚአብሔር እስቲ እንመች፣ ወደ አምላካችን እንጩህ፣ ወደ እግዚአብሔር እናልቅስ። የገና ጾም የቄስ ጾም ብቻ ነው ብለን አንሽሽ። ሰባቱን አጽዋማት እንጹም። የእውነት እናስቀድስ ሁል ጊዜ ሥጋ ወደሙ እንቀበል፣ ንስሐ እንግባ። ህብረት፣ ፍቅር፣ አንድነት ይኑረን። እንናበብ። ገመናችንን አደባባይ ላይ አናውጣ። የምንሰማውን ነገር እንምረጥ። Social media ላይ የሌሎችን አትከተሉ። ሔዋን የወደቀችው እኮ የተለየ ጣቢያ ሰምታ ነው። አዳም ጋር ነበር መስማት፣ እግዚአብሔር ጋር ነበር መስማት። እሷ frequency ውን ቀየረችውና ሰይጣን ቻናል ያደረገችው። ከዛ በኋላ ሰይጣን አይምሮዋን በረዛት። ዕፀ በለስን በላች፣ ልጅነቷን አጥታ ሞትን በዓለም አመጣች። ዛሬ የምትሰሙትን ነገር ምረጡ። የምታነቡት መጽሐፍ የቤተ ክርስቲያን፣ የምትሰሙት መዝሙር የቤተ ክርስቲያን፣ የምትከተሉት የፌስቡክ ገጽ፣ የዩቲዩብ ቻናል፣ ማናቸውም የኦርቶዶክስን መልእክት የሚያስተላልፍ፣ ትክክለኛ የሆነ፣ የማይከፋፍል፣ በዘር የማይለያይ፣ ሃይማኖታችን የሚያጸና፣ አባቶቻችን የሚያስወድድ እንምረጥ። ይሄንን እናድርግ። እኛ ይሄንን ካደረግን የሚደፍረን ማንም ሰው አይኖርም። የተዋህዶ ልጆች፣ አንድ ነገር ላረጋግጥላችሁ እፈልጋለሁ። እኛ እንዲህ ከተሰበሰብን፣ አለን እምዬ ኦርቶዶክስ ካልን የሚደፍረን አንድም ሰው የለም። ከአሁን በኋላ ፈርተን ወደ ኋላ የምንልበት የምናፈገፍግበት ምንም አይነት ምክንያት የለንም። የተዋህዶ ርስቶች እስኪመለሱ፣ መብቷ እስኪከበር ድረስ እየተናበብን፣ እየተነጋገርን፣ እየተወያየን የተዋህዶ ርስቶች ይከበራሉ፣ የተወሰዱት ይመለሳሉ፣ ያሉት ይጸናሉ፣ አብያተ ክርስቲያናትም ይታነጻሉ። አባቶቻችን ዋጋ ከፍለው ለዚህ ያደረሱትን በእኛ ዘመን እኛ አሳልፈን እንሰጣለን፣ አደራ እንበላለን። የአባቶቻችንን ቅርስ ታሪክ ለዚህ ያደረሱትን እናስደፍራለን? አናስደፍርም። አስከብረን ለመጪው ትውልድ እኛ ደግሞ እናስረክበዋለን። ይሄ ህዝባዊ አንድነት፣ ይሄ ኦርቶዶክሳዊ ማዕበል ለጠላት የራስ ምታት ነው። ጠላት የሰው ጠላት የለንም። ጠላታችን ዲያብሎስ ነው። ሹመኞችና መሪዎች የተሳሳቱት ትልቁ ነገር እምዬ ኦርቶዶክስ ተዋህዶን አለመረዳታቸው ነው። በራሷ ፊደል፣ በራሷ ፊደል፣ በራሷ ቋንቋ፣ በራሷ ታሪክ ራሷ ዘምታ ባቆየችው አገር እሷን አገር አልባ ማድረግ አይችሉም። ጳጳሳቶቿ ሞተው፣ ካህናቶቿ ተሰውተው፣ ታቦታት ዘምተው፣ መስቀል ተይዞ ጸሎተ ማርያም ተደግሞ ነው ኢትዮጵያ የምትባል ሀገር እንድትኖር ትልቁን ዋጋ የከፈለችው ኦርቶዶክስ ናት። ኦርቶዶክስን ካጠፉ ኢትዮጵያን ማጥፋት ይቀላቸዋል። ምክንያቱም ለኢትዮጵያ አንድነት ዋጋ የምትከፍል ኦርቶዶክስ ስለሆነች ቅድሚያ እሷን እናጥቃ ብለው ነው። ግን ልንገራችሁ፣ ካሁን በኋላ እኛ እንደ ከዚህ በፊቱ 24 ቦሌ ላይ ወይ ጅጅጋ እንደተደረገው ታርደን ደም ፈሶት ተጋለን ቦታ አንፈልግም። ሰው እየቀነስን ቦታ አንጨምርም። ሰው እየቀነስን ቦታ አንደምርም። እንዲሁ በሰላማዊ መንገድ አንድ ሆነን ተጽዕኖ በመፍጠር መብታችንን እናስከብራለን። በምርጫ ቅስቀሳ ወቅት ምረጡኝ ሲሉ መብታችሁን እናስከብራለን ብለው ነው አይደለም? ከመብታችን አንዱ የአምልኮ ስፍራችን ምን እንዲሆን ነው? ምን እንዲሆን ነው? እንዲከበር ነው። እስኪመረጡ ብቻ ለዛ መቀስቀሻ አድርገው ኋላ ላይ ግን ቦታውን ሲይዙ ኦርቶዶክስን ለማጥቂያ ካረጉት ስልጣኑን ወንበራቸው እሳት ሆኖ ይፈጃቸዋል። የተዋህዶ አምላክ አይተዋቸው። የቤተ ክርስቲያን አምላክ ምን አይላቸው? አይተዋቸው። ምክንያቱም እኛ ኦርቶዶክሳውያን በተነካን ቁጥር፣ ባሰደዱን ቁጥር እየጨመርን እንሄዳለን። የማን ቃል ኪዳን ስላለ? እግዚአብሔር። የማን ኃይል ስላለ? የእግዚአብሔር። ኦርቶዶክስ አጥፊዎቿ ምን ይላሉ? ያከበሯት ግን ያከበሯት። ኦርቶዶክሳውያን አንደኛ ወደ ማን እንጸልይ? ወደ ማን እንንበርከክ? ወደ እግዚአብሔር እንድንበርከክ። ሁለተኛ ተምረው ጧፍ አብርተው ዝም ብለው ነው የሚለያዩት የሚሉን አሉ። እኛ ግን እጅ ለእጅ ተያይዘን አንለያይም፣ አንድነን፣ ወደ ኋላ አንልም። ተዋህዶ ለክብርሽ እንሰዋለን፣ እስከ መጨረሻው አለን ማለት አለብን። ከአንቺ ቀድሞ ከማዕተቤ ቀድሞ አንገቴ ይበጠስ እንዳሉት አባቶች ዶግማዋን፣ ቀኖናዋን፣ ስርዓቷን እምነታችን እናስጠብቅ፣ ሃይማኖታችን አንለውጥ፣ ወደ የትም አንሂድ፣ በቤቱ እንጽና። ሁለተኛ ኦርቶዶክሳዊ ወደዛ አልሄድ ካለ አሁን እኮ ተጨንቀዋል፣ ብሎክ አድርገንባቸዋል። መልካም እንትን እያለ እኮ የሚወስደውን አጥቶ ተጨንቋል። ለምን? እዚህ ጋር ወጣቱን ብሎክ አድርገን ስለያዝነው ወጣት በማህተቡ ስለማይደራደር። እኛ በኃይል አይደለም፣ በዱላ አይደለም፣ በገጀራ አይደለም፣ ለፖሊስም ለመንግስትም እኛ ስጋት አይደለንም። ኢትዮጵያውያን ለሀገርና ለሰላም መፍትሄ ጨዋ የሆንንን የተዋህዶ ልጆች።
ስጋት አንሆንም፣ ችግርም አንፈጥርም። በዚህ ማንም አይስጋ። ከዛ በኋላ በቀጣይ ቀጠሮ ምን እናደርጋለን? የፌስቡክ ገጻችንን የእኛን ማለት ነው። ቀጣይ የት ቦታ እንደምንቀጥራችሁ፣ የመስቀሉ ውጤት የት እንደደረሰ፣ መጨረሻ ግብ ሳናደርሰው፣ ነፃ ሳንወጣ፣ ተዋህዶ ርስቷን ሳናስከብር ስለማንመለስ መረጃውን ሁላችሁም ተከታተሉ። በፌስቡክ ገጻችን ምህረተአብ አሰፋ በእንግሊዝኛ በአማርኛ አለ። ምህረተአብ አሰፋ ፌስቡክ ገጽ፣ የማንቂያ ደወል፣ ሊቀ ልሳናት ቸርነት ሰናይ፣ እስጢፋኖስ ሳህሌ፣ እዚህ ያሉ ወንድሞቻችን አሉ። በእነሱ ላይ like እያደረጋችሁ በቴሌግራም ቻናላችንም የተቀላቀላችሁ መረጃ እንለዋወጣለን። ከዛ የት ቦታ ላይ ምን እናደርጋለን፣ እንዴት አድርገን እንቅስቃሴ አድርገን የተዋህዶን ልጆች እንባ አብሰን ከገጠር እስከ ከተማ ተዋህዶ ጥምቀተ ባህሯ መስቀል አደባባይዋ ተከብሮላት የሰው ሳትነካ ራሷን አስከብራ በነፃነት በደስታ እንድትኖር ማድረግ ነው። የመንግስት አካልም ደግሞ ጢሱ ላይ ከማልቀስ ፍህሙ ላይ መጨነቅ፣ ሁሌ ለችግር ለብጥብጥ መፍትሄ ከሚሆን አንድ ጊዜ ለኦርቶዶክስ ብሎ ከልሎ ሰጥቶ መገላገል ይሻላል። ለተዋህዶ ክብር ቀድመን ይሄ ሊሆን ይችላል እያልን እንጠብቃለን። ሐሳቤን ጨረስኩ። ልክ እንጦጦ ማርያም ሰባኪው ሲያስተምር ሌሊት ላይ ከፍተኛ ጉልላት ላይ ነው የቆመው ሲሰብክና ርዕሱ እነሆ በቶሎ እመጣለሁ የሚል ነው። ምን የሚል ነው? ያው እንጦጦ ደግሞ ከላይ አውደ ምሕረቱ ከፍ ያለ ነው አይደለም? ይሄን ያክላል። ከታች ደግሞ እናቶች ማርያም ያመክናት የአስተርእዮ ሌሊት ገብተው ሊቆርቡ ከስሩ ሆነው ወንጌል ይማራሉ ሰዓት እስኪደርስ። ከዛ እነሆ በቶሎ እመጣለሁ እያለ፣ በቶሎ እመጣለሁ እያለ ቦታውን ረስቶ ሸርተት አለና ወደቀ። ሰባኪው ሲወድቅ እማሆይ ላይ ወደቀ። ይቅርታ ይቅርታ እማሆይ ይቅርታ ጎዳዎት ሲል አንተ ምን አረክ? ነግረኸኝ ነበር እኮ ቅድም እመጣለሁ ብለህ ነበር፣ ተዘጋጅቼ ቦታ ይዤ መጠበቅ ነበረብኝ አሉ። እና ወዳጄ እነሆ በቶሎ እመጣለሁ እያሉን ነው። ተዋህዶን ሊያዳክሙ ሊፈቱ፣ ግን እኛም ተዘጋጅተን ቦታ ይዘን እንጠብቅ ልልህ ነው። እግዚአብሔር ይስጥልኝ። እኛ በሉ፣ እኛ የተዋህዶ ልጆች፣ የተዋህዶ ልጆች በአባቶቻችን ርስት አንደራደርም። የአባቶቻችንን ርስት እንሰጣችሁ ዘንድ እግዚአብሔር ያርቅልን። ሀገር ነፃ ያወጣች፣ ሀገር ነፃ ያወጣች፣ ሀገር ከነክብሩ ያስረከበች እናት ቤተ ክርስቲያንን አክብሩ። እኛ የሌሎችን መብት አንነካም፣ የእኛንም አናስደፍርም። ለሃይማኖትና ለሀገር እንሞታለን። እኛ የተዋህዶ ልጆች ባለማተቦቹ አንድ ነን፣ አንለያይም። ከገጠር እስከ ከተማ እምዬ ኦርቶዶክስ ርስትሽ ይከበር፣ ቦታሽ ይከበር፣ መስቀል አደባባይሽ ይከበር። መንግስት፣ መንግስት በአስቸኳይ ጥያቄያችን ይመልስልን፣ ይመልስልን፣ ይመልስልን። ጥያቄያችን እስኪመለስ፣ ተዋህዶ ቦታዋ እስኪከበር፣ ቤተ ክርስቲያን እስክትከበር ዝም አንልም፣ ዝም አንልም፣ አንሸሽም፣ አናፈገፍግም። ክብር ለእግዚአብሔር ይሁን። እሺ፣ እኛ የተዋህዶ ልጆች ባለማዕተቦቹ የተክለ ሃይማኖት ልጆች፣ የቅድስት አርሴማ ልጆች፣ የሰማዕቱ ጊዮርጊስ ልጆች፣ የብፁዓን አባቶች ልጆች፣ የበረሀኞቹ ልጆች፣ ባለማዕተቦቹ፣ ባለማዕተቦቹ ርስታችንን አሳልፈን አንሰጥም፣ አንሰጥም። የመስቀል አደባባይ፣ የመስቀል አደባባይ የእኛ ነው። አባቶቻችን ያስከበሩልንን ይህ የተቀደሰ ቦታ አናስደፍርም። እንዳታስቡት፣ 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 እንዳታስቡት። ተዋህዶ፣ ተዋህዶ፣ እምዬ ኦርቶዶክስ ብከዳሽ ቀኜ ትክዳኝ፣ ዶግማሽን ቀኖናሽን አስከብራለሁ። ቦታሽን ስፍራሽን አስከብራለሁ። ስለዚህ የሚመለከተው አካል በአጭር ጊዜ ድምፃችንን ይስማን፣ ካርታችንን ያስረክበን፣ የእኛኑ ለእኛ ይስጠን፣ ክብራችንን ቆሞ ያክብርልን። ድል ለተዋህዶ፣ ክብር ለኢትዮጵያ። ጭብጨባ እልልታ፣ ጭብጨባ እልልታ። ጭብጨባ እንዳይቋረጥ፣ እልልታ እንዳይቋረጥ። ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። ወደዚህ ኑ። ብፁዕ አባታችን እስቲ በጭብጨባና በእልልታ ተቀበሉ። የበረሃው ኮከብ የዘመናችን አቡነ ጴጥሮስ ወደዚህ፣ እውነተኛ አባት። እሰይ፣ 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 እሰይ።
እግዚአብሔር ከሁላችን ጋር ይሁን። ሀገራችን ነው፣ ርስታችን ነው። መስቀል አደባባይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት ነው። እቺ ቤተክርስቲያን ቤተ መንግስትም የሰጠች፣ ፓርላማ ያሉበትም የሰጠች፣ አዲስ አበባ መዘጋጃ ቤት ራሱ ለግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ በስጦታ የሰጠች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ያ መሬትም የተሰጠ አዲስ አበባ ዩኒቨርሲቲ ትምህርት ሚኒስቴርም ስንት ብዬ ልንገራቸው፣ ይሄ ብዬ ልነግረው አልችልም። አዲስ አበባ ዩኒቨርሲቲና 4 ኪሎ ያለው ራሱ። እቺ ቤተክርስቲያን በጣም ጠንካራ ቤተክርስቲያን እንደመሆኗ መጠን ማንም ሊያንበረክካት አይችልም። ዓለም በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ75 ሚሊዮን ተነቃንቋል። ፍትህ ይፈልጋል። ፍትህ የተናገረው አካል መመለስ ግዴታው ነው። አሁንም ቅዱስ ሲኖዶስ ምልዓተ ጉባኤ በሙሉ እንዲመጣ ጠርቷል። ከጎናችሁ እንደሚሰለፍ ቅዱስ ሲኖዶስ ላረጋግጥላችሁ እፈልጋለሁ። አሁን ወደኋላ የሚንሸራተት የቅዱስ ሲኖዶስ አባል አይኖርም። በዛሬ ዕለት የጠቅላይ ቤተ ክህነት በሙሉ አቋሙን አንድ አድርጓል። በተለይ በወንድማችንን በመምህር ምህረተአብ አሰፋ ያስተላለፈው መልእክት ተቀባይነት ያገኘ መሆኑ ላረጋግጥላችሁ እፈልጋለሁ። ሌላ አልጠየቅንም፣ ርስት ነው። ሌላ አልጠየቅንም፣ ፖለቲካ አይደለም። እዚህ ውስጥ አንገባም። መስቀል አደባባይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት ነው። አሁንም ቢሆን በእርግጠኛ ነኝ ከጥምቀት በኋላ ከመንግስት ጋር በመነጋገር ፍትህ እናገኛለን፣ ነፃነት እናገኛለን። እንድትጠባበቁ ጥሪያችንን እናስተላልፋለን። ወንድማችንን ምህረተአብ አሰፋ እንደግፈዋለን። ጥያቄውን ሁሉ በአፍንጫችሁ ነው የምታወሩልኝ። እንደግፈዋለን በሉት። እንደግፈዋለን። በእግዚአብሔር ኃይል እናሸንፋለን። መስቀል አደባባይ በየትኛውን ክፍለ ሀገር ያሉ በሙሉ በሕግ እናስመልሳለን። ለዚህም የሚረዳን እግዚአብሔር ነው። አንንበረከክም። ማንም አያሸንፈንም። እናሸንፋለን። እግዚአብሔር ከሁላችን ጋር ነው።
ከፍ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ። አቤት አቤት ተዋህዶ፣ አቤት እምዬ ኦርቶዶክስ።
ለካ ሰው ስለሮጠ አይቀርም፣ ጉልበታ ስለታገለ አይቀርም። ጎልያድ ወድቋል በዳዊት ጠጠር፣ የእኛ አምላክ ስሙ ከፍ ይበል ይክበር። እግዚአብሔር ስሙ ከፍ ይበል ይክበር። የሉ ሞተዋል ሲሉ ኖረን፣ የሉ ጠፍተዋል ሲሉ በዝተን አለ በእግዚአብሔር ሁሉን አልፈን አለ በጌታ ሁሉን አልፈን አለ በእግዚአብሔር ሁሉን አለ በጌታ ሁሉን አልፈን። ጨክነን እኛ ሰይፉን ባንመዝን፣ በእጃችን ጦር ጎመድን ባንይዝ፣ ይዋጋል እግዚአብሔር ልጆቹ ፈጥኖ አይሰጥም ለፍጡር፣ ልጆቹ ፈጥኖ አይሰጥም ለፍጡር። የሉ ሞተዋል ሲሉ ኖረን፣ የሉ ጠፍተዋል ሲሉ በዝተን አለ በእግዚአብሔር ሁሉን አልፈን አለ በጌታ ሁሉን አልፈን አለ በእግዚአብሔር ሁሉን አልፈን አለ በጌታ ሁሉን አልፈን። በሚነድ እሳት መሃል ሆነን አንሞትም ዛሬ በሕይወት አለን። ያልሰማ ሁሉ ይስማ ይግረመው፣ ያመለክነው እግዚአብሔር እንዲህ ነው። ያመለክነው እግዚአብሔር እንዲህ ነው። የሉ ሞተዋል ሲሉ ኖረን፣ የሉ ጠፍተዋል ሲሉ በዝተን አለ በእግዚአብሔር ሁሉን አልፈን አለ በጌታ ሁሉን አልፈን በእግዚአብሔር ሁሉን አልፈን አለ በጌታ ሁሉን አልፈን። አሕዛብ ዝክራችንን ሊያጠፉ ቢደክሙ ብዙ ዘመን ቢለፉ ከአሸናፊዎች ሁሉ በልጠን አንሞትም ዛሬም አለን በዝተን፣ አንሞትም ዛሬም አለን በዝተን። የሉ ሞተዋል ሲሉ ኖረን፣ የሉ ጠፍተዋል ሲሉ በዝተን አለ በእግዚአብሔር ሁሉን አልፈን አለ በጌታ ሁሉን አልፈን አለ በእግዚአብሔር ሁሉን አልፈን አለ በጌታ ሁሉን አልፈን። በጎለ እንስሳ፣ በጎለ እንስሳ፣ በጎለ እንስሳ፣ በጎለ እንስሳ፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ፣ በጎለ
አናፍርም፣ ትምክህታችን ነው መስቀሉ። የኛ ነው የኛ፣ የኛ ነው የኛ፣ ደመራው የኛ፣ ታቦቱ የኛ፣ ቅዳሴው የኛ፣ ሊቃውንት የኛ፣ ፊደሉ የኛ፣ ኢትዮጵያም የኛ፣ የኛ ነው ዋሻው እምነቱ ጸበሉ።
የኢትዮጵያ መሪዎች ሆይ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥያቄ መቀበል ግዴታቸው ነው። ኢትዮጵያን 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 ያሰኘች ይህች ቤተክርስቲያን ናት። እቺ ቤተክርስቲያን የሚነካ ሰው እድሜው አጭር ነው። እቺ ቤተክርስቲያን የሁላችን ቤተክርስቲያን ካለች ሁላችን አለን። በእኛ ጊዜ ልትዋረድ፣ በእኛ ጊዜ ዝቅ ልትል አይገባትም። በተለይ ይህ ወንድማችን፣ ይሄ ልጃችን፣ በመላው ዓለም የምትገኙ ኦርቶዶክሳውያን፣ በአሜሪካም ያላችሁ፣ በካናዳም ያላችሁ፣ በአውስትራሊያም ያላችሁ፣ በአረብ ሀገርም ያላችሁ፣ በአፍሪካም የተለያየ ዓለማት ያላችሁ ሁሉ ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን አክብሩ። ምሕረተአብ ጠንካራ የቤተክርስቲያናችን ልጅ ነው። ስለዚህ ለግልም አይደለም፣ ለውደሳም አይደለም፣ ለትረካም አይደለም። ጎበዝ፣ ጠንካራ፣ ሃይማኖቱ ጠንካራ፣ ወልጋዳ ያልሆነ፣ አስመሳይ ያልሆነ፣ በተለያየ ምክንያት ፌስቡክና ድረገጽ እሱ ብትሰዱ ሰማለ አታሸንፉትም፣ አታሸንፉትም። እንዳይመስላችሁ አንገታችን በሰይፍ ይከለላል እንጂ እቺ ቤተ ክርስቲያን አናዋርዳት፣ አናዋርዳት። እንደዚህ መቀለጃ ሁና የማንንም መጫወቻ ሆና ሀገር ናት ኢትዮጵያን ኦርቶዶክስ ቤተ ክርስቲያን። ጀግኖችን የፈጠረች ሻለቃ፣ ሻምበል፣ ይሄ በሙሉ ሞራልን ስትሰጥ የነበረች እቺ ቤተ ክርስቲያን ናት። ውለታዋ ይሄ ነው እንዴ? በአንድ ሲኒ ቡና ዋጋውን ባነሰ በወሬ ስሶኝ ስንት ቤት ፈረሰ። የእናንተ ቤት የሌሎች ቤት ይፈርሳል እንጂ እቺ ቤተክርስቲያን ለዘላለም ትኖራለች። አይንኩን፣ አይንኩን በሉ። አይንኩን፣ አይንኩን፣ አይንኩን። መስቀል አደባባይ የኛ ነው። መስቀል አደባባይ የኛ ነው። ስለዚህ በእግዚአብሔር ኃይል እናሸንፋለን። ኢትዮጵያ የእግዚአብሔር ሀገር ናት። ኢትዮጵያ የእግዚአብሔር ሀገር ናት። ጸሎታችን እግዚአብሔር ይሰማናል። አትፍሩ፣ አትፍሩ። ይህ እንግዲህ ምሕረተአብ አይታችሁታል። ሁሉ የተሰጠው ተውህቦ አለው። አንዱ የመዘመር አንዱ የማስተማር አይሁንላችሁ ሌሎቻችሁ ሁሉ እግዚአብሔር የፈቀደው እኮ ነው ሁሉ። ልክ ደግሞ ሰው ሲወደው ደግሞ አንድ ታርጋ ትለጥፋላችሁ። ይህ ከእግዚአብሔር የተሰጠ ጸጋ ነው። አታሸንፉ።